በአማን አማን በአማን አማን በአማን።
ወስነን ከበሮም እኛም እየጾምን አሳልፈናል። ዛሬ የደስታ ቀን ነው። ዲያብሎስ ድል የተመታበት፣ በሞት ላይ ድልን ያገኘንበት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ትንሣኤ አማካኝነት ስለሆነ የደስታ ዕለት ነው። ደስ ያለው ሁሉ ደግሞ ምን ሊያደርግ ይገባዋል? እግዚአብሔርን ሊያመሰግን። እግዚአብሔር በምን ይመሰገናል? በመዝሙር፣ በጸሎት፣ በመዝሙር፣ በብዙ መልኩ፣ በቅዳሴ፣ በመዝሙር፣ በጸሎት ይመሰገናል። መዝሙር አንደኛው ነው እና እኛ አበሾች ትንሽ ቁጥብነት አለን። ጥሩ ነው። ለእግዚአብሔር ግን የሚቆጠብ ነገር መኖር እንደማይገባው በዳዊት እና በሜልኮል ምሳሌ እናውቀዋለን። ዳዊት የእስራኤል ንጉሥ፣ ብዙ ሀብት፣ ብዙ ጥበብ የነበረው፣ ከእግዚአብሔር ጋር የቀረበ ግንኙነት የነበረው፣ እንደ ልቤ የተባለው ዳዊት በዛ ሁሉ ክብሩ ላይ ለአምላክ ምስጋና ማቅረቡን አንተ እንደ አንድ ተራ ሰው ሆነህ እንዲህ ራስህን በሰው ፊት ታዋርዳለህ ወይ ብላ በመንቀፏ እግዚአብሔር መሃን እንድትሆን ረግሟታል። ስለዚህ ለእግዚአብሔር የሚቆጠብ ነገር የለውም እና የምናደርገው ሁሉ በማስተዋል ልናደርገው ይገባል። እዚህ ያለነው እግዚአብሔር ለማመስገን ስለሆነ እኛ እንደ መናፍቃን አሜን በሉ፣ እልል በሉ እያልን አናስጮህም። ክርስቲያን ግን አስቦ ማድረግ ያለበትን ሊያደርግ ይጠበቅበታል። እና ለዚህ ነው በልዩ ደስታ አባቶቻችን፣ በሌላ ጊዜ ቁጥብ የሆኑት አባቶቻችን በማህሌትና በወረብ ላይ ጊዜ ግን እንዴት ከበሮውን እንደሚያሾሩት ያየ ያውቀዋል። ያላየ አለ እንዴ? አሁን ዘመኑ ደግ ነው። ማህሌት መቆምም አያስፈልግ። ቤት ቁጭ ብሎ በዩቲዩብ ሁሉ መጥቷል ማህሌቱ እና በእሱ ማየት ይቻላል። ስለዚህ ክብርን ለእግዚአብሔር እንስጥ። በምናደርገው ነገር ሁሉ ሁለመናችን የእግዚአብሔር ነውና የመስዋዕቱ አካል ነውና። እንግዲህ እየተማማርንም እየዘመርንም እንቀጥላለን። በጸሎተ ሃይማኖት ላይ ስናነብ በጸሎተ ሃይማኖት የአባቶቻችን የሃይማኖታቸው ድንጋጌ የተጻፈበት ነው። ሁልጊዜም በዘወትር ጸሎት ላይ እናደርሰዋለን። በማስተዋል ብንለው አንድ ሰው ሃይማኖታችሁ ምንድን ነው ቢባል ጸሎተ ሃይማኖትን ከመጀመሪያ እስከ መጨረሻው ድረስ ቢደግምለት ለዛ ሰው ሃይማኖቱን በዝርዝር አስረዳው ማለት ነው። ወደ መጨረሻው አካባቢ የሙታንን መነሳት ተስፋ እናደርጋለን እንላለን። አባቶች እንዳስቀመጡ የሙታንን መነሳት ተስፋ እናደርጋለን። ስለ ምስጢረ ትንሣኤ ሙታን ሲያጠይቅ ነው፣ ሲናገር ነው። ምስጢረ ትንሣኤ ማለት ምን ማለት ነው? ምስጢረ ትንሣኤ የሚባለው ሙታን ሁሉ፣ ሰዎች ሁሉ መሞታቸው አይቀርም አይደል? ሁሉም ይሞታሉ፣ የዓለም ፍጻሜም ይሆናል። ሙታን የእግዚአብሔርን ድምፅ በመለከት አማካኝነት ሰምተው ከሞቱበት ቦታ ስጋቸውና ነፍሳቸው ተዋህደው ከመቃብር የሚነሱና የዘላለም ሕይወት የሚያገኙ መሆናቸውን የምንማርበትና ያም ብቻ ሳይሆን ደግሞ የምናምንበትም ምስጢር ነው። የሃይማኖት ምስጢር ነው። ምስጢር የተባለው ለምንድን ነው ቢባል ከዚህ በፊት ስለ ምስጢራት ቤተክርስቲያን፣ ስለ አዕማደ ምስጢራት ስንማር ተሰምተናል። ምስጢር የተባለበት ምክንያት በሰው ጭንቅላት በሰው አእምሮ ሊተነተን የማይችል እጅግ ረቂቅ የሆነ በመለኮት ብቻ ሊሰጥ የሚችል ልዩ ገቢር ስለሆነ ነው ምስጢር የተባለበት ምክንያት። እንግዲህ ለሰው ልጅ ሰው እንዴት ከሞተ በኋላ፣ አፈር ከሆነ በኋላ፣ ትቢያ ከሆነ በኋላ እንዴት መልሶ ይነሳል ብሎ ሰው በጭንቅላቱ ቢጠይቅ በራሱ አእምሮ መልሱን ሊያገኘው አይችልም። ለእግዚአብሔር የሚሳነው ነገር የለምና ብሎ ከመጠየቅ በስተቀር። ግን የሰራን አምላክ መልሶ ለማስነሳት ይሳነዋል ብሎ ማሰብ ግን የተገባ አይደለም። መጀመሪያም ሰውን የሰራው ከምንድን ነው እግዚአብሔር? በዘፍጥረት 2:7 ላይ እንደምናገኘው ከትቢያ ነው፣ ከአፈር ነው የሰራው ሰው መጀመሪያ። ስለዚህ መልሶ ወደ አፈር ይሆናል። እንደገና ከመልሶ ደግሞ ከአፈር አስነስቶ ለዘላለም ሕይወት እንደ ምግባሩ ወይም ወደ ዘላለም ሞት ይዳርገዋል ማለት ነው። እና ለእግዚአብሔር የሚሳነው ነገር የለም ነው የምንለው ለዚህ ነው። እሱም በተስፋው ቃል በመተማመን ነው። የእግዚአብሔር የማዳን ተስፋውን በዮሐንስ ወንጌል በምዕራፍ 5 ከቁጥር 24 እስከ 29 ላይ እናገኘዋለን። ለትንሣኤ ሙታን መጀመሪያው ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው። አብነት ሆኖ ሞትን ድል አድርጎ ተነስቶ የዘላለም ሕይወት እንዳለን ያበሰረን ማን ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። አብነታችንም ምስክራችንም ማስረጃችንም እሱ ነው። ለክርስቲያኖች ሃይማኖታቸው ትንሣኤ ሙታን የእምነታችን መጀመሪያም መጨረሻም አልፋ ኦሜጋው እሱ ነው። ብዙ ምስጢራት አሉ።
ብዙ ልናውቃቸው ልንተገብራቸው የሚገቡ ነገሮች አሉ። ግን ትልቁና አብዩ ትንሣኤ ሙታን። ምክንያቱም አንድ ክርስቲያን ከሞት በኋላ ስላለው ሕይወት ካላወቀና ካላመነ ክርስቲያንስ መሆን ይችላል ወይ? ሲጀምር ክርስቲያን ለመሆን እንኳን በጣም ያስቸግረዋል። እግዚአብሔር አምላክ መጀመሪያ ሰውን ሲፈጥር እንዲሞት ነው የፈጠረው አልነበረም። ስጋውና ነፍሱን አዋህዶ በገነት ሲያኖረው የዘላለም ሕይወት ያገኝ ዘንድ ነበር። ሞት የሌለበት፣ መከራ የሌለበት፣ ውጣ ውረድ የሌለበት፣ ቸርነትና በረከት ብቻ ያለበት፣ ከአንዲት ትእዛዝ በስተቀር ሁሉን ንዳ እንደፈለግ አድርግ ተብሎ የተፈቀደለት ሰው ነበር የተፈጠረው መጀመሪያ። ስለዚህ መጀመሪያ ሞት የመጣው ምንድን ነው? በኃጢአት ነው። አዳም ያችን አተው የተባለውን ነገር በማድረጉ ምክንያት በሱ ምክንያት ሞት መጥቶበታል። ከዛ በኋላ ሞት የመጣው በሰው እንደሆነ ሁሉ ሕይወትም ሊገኝ የሚችለው በሰው አማካኝነት ነውና ስለዚህም አምላካችን ሰው ሆነ። ስለዚህም አምላካችን ሰው ሆነ። እሱ ብቻ ነበር ይህንን ነገር ሊያደርግ የሚቻለው አምላክ። ሌላ ለሰው ልጅ የሚቻል በነቢያት ሰማዕትነት በስብከት ብቻ ሊመጣ የሚችል አይደለም። እነሱ ሁሉ አድርገው ልፋታቸው ሁሉ ከንቱ እንደሆነ ራሳቸው እየመሰከሩ ነው የኖሩት። ጌታ አምላክ ሊመጣ ግድ ይል ነበር። ሐዋርያትን ትልቅ አብነት አድርገው ያን ሁሉ መስዋዕትነት የከፈሉት ትንሣኤ ሙታን ስላመኑ ነው። ስለ ትንሣኤ ሙታኑ ካወቁና ካመኑ በኋላ በዚህ ዓለም ላይ የሚያስፈራቸው፣ የሚያስጨንቃቸው፣ የሚያስቸግራቸው አንዳችም ነገር እንደሌለ ሲረዱ ከዛ በኋላ ሞትን ድል እንደሚያደርጉ ሲያውቁ፣ ከንቱ እንደሆነ ሲያውቁ ድፍረት አገኙ። ብዙም መስዋዕትነት ተቀበሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመቃብር ሲነሳ መቃብሩን ክፈቱልኝ፣ መግነዙን ፍቱልኝ አለ። በመለኮት ስልጣኑ ጠባቂዎቹ እዛው ባሉበት በልዩ ኃይል ነው፣ በልዩ ግርማ ሞገስ ነው የተነሳው እግዚአብሔር አምላክ። ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ በማለት ሐዋርያው ቅዱስ ጳውሎስ የቆሮንቶስ ሰዎችን ይጠይቃቸው ነበር። ለዚህም መልስ ራሱ ሲሰጣቸው ምን አለ? ትንሣኤ ሙታንስ ከሌለ ክርስቶስ አልተነሳማ። ክርስቶስም ካልተነሳ እንዲያውስ ስብከታችን ከንቱ ነው፣ እምነታችንም ደግሞ ከንቱ ናት። እስካሁን ድረስ በኃጢአታችሁ አላችሁ። እንግዲያስ በክርስቶስ ያንቀላፉት ደግሞ ጠፍተዋል። በዚህች ሕይወት ብቻ ክርስቶስን ተስፋ ያደረግን ከሆነ ከሰው ሁሉ ይልቅ ምስኪኖች ነን ካለ በኋላ የሐዋርያ ስለ ክርስቶስ ትንሣኤ ምስክርነቱን ሲቀጥል በአንደኛ ቆሮንቶስ በምዕራፍ 15 ከቁጥር 12 እስከ 32 ላይ ነው። ምን አለ? አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ሞት በሰው በኩል ስለመጣ ትንሣኤ ሙታንም በሰው በኩል ሆኗልና። ጌታ አምላክ ሰው ሲሆን አምላክ፣ አምላክ ሲሆን ሰው ነው አይደል? የተወለደ እንጂ ያልተፈጠረ እያልን በጸሎተ ሃይማኖት የምናደርሰው ማለት ነው፣ ሚስጥረ ሥጋዌ። ስለዚህ በእሱ አማካኝነት ነው ትንሣኤ የተገኘው። ሁሉ በአዳም እንደሚሞቱ ሁሉ እንዲሁ በክርስቶስ ደግሞ ሕያዋን ይሆናሉና። ከዚህም ጋር በማያያዝ ሐዋርያው ምስክርነቱን በመሐላ ሲገልጽ ስለ ራሱ ትንሣኤ ሙታን ከሌለ እንዲያማ ካልሆነ እኛስ ዘወትር በሚያስፈራ የምንኖር ስለምንድን ነው? በጌታችን በኢየሱስ ክርስቶስ ባለኝ በእናንተ ትምክህት እየማልኩ ወንድሞች ሆይ ዕለት ዕለት እሞታለሁ። እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ትንሣኤ ሙታን ከሌለ ክርስቲያን መሆን ምን ይጠቅማል? ይልቁንም ደግሞ ሐዋርያት፣ ነቢያት፣ ጻድቃን፣ ሰማዕታት በዚች ምድር ላይ የተሰጠቻቸውን አጭሯን ዕድሜያቸውን የቻሉትን ያክል አጣጥመው ተደስተው ፈንጥዘው የፈለጉትን ነገር አድርገው ወደማይቀረው ዓለም ወደ ሞት ለምን አይሄዱም ነበር? እንደዛ ግን አይደለም። በዚህ ምድር ላይ የተሰጠችን በጣም አጭር ናት። ማንም ሰው፣ አብዛኛው ሰው በቃኝ፣ አሁንስ ረጅም ዓመት ኖርኩኝ፣ ተንዛዛብኝ፣ ውሰደኝ የሚል ሰው የለም፣ የሚል የለም። ሁል ጊዜ እንዳልኖረ ነው ዛሬ ያለው። ትናንትን እንዳልኖረ ዛሬ አለ፣ ነገ እንደማይሞትም ዛሬ ይኖራል። ሰው ተዘጋጅቶ አይደለም የሚኖረው። እና ለክርስቲያን በዚህ በክርስትና ዓይን ካልታየ ይህ ህይወት ምን ያህል ከንቱ ነው፣ ምን ያህል ከንቱ ነው። መጋደሉስ፣ መሞቱስ፣ ሰማዕትነቱስ ለምን አስፈለገ ብሎ ቅዱስ ጳውሎስ ተናግሯል። ግን እሱ ደግሞ ቅዱስ ጳውሎስ ደግሞ ይህም ሲናገር ከማንም በላይ ሊታመን የሚገባ ሐዋርያ ነው። ስለምን በራሱ ህይወት አይቶታል።
በትንሣኤ ሙታን ሳያምን ራሱ ሌሎች ክርስቲያኖችን ሲያሳድድ ሲገድል የነበረ፣ በልዩ ጥሪ የጌታን ድምፅ ራሱ ሰምቶ የተመለሰ ሐዋርያ ነው በደማስቆ መንገድ ላይ ሲሄድ አይደል? ስለሆነም እሱ በሚገባ ያውቃል። በሮማ አደባባይ አንገቱን ተቀልቶ ነው በሰማዕትነት ያረፈው ቅዱስ ጳውሎስ። መጨረሻ ላይ ጽናቱ እስከዚህ ድረስ ነበር። ስለምን ይሄን አደረገ? በትንሣኤ ሙታን ስላመነ፣ ከሕይወት በኋላ ስላለው ሕይወት ስላመነ ነው ይህንን ያደረገው። እንግዲህ መኖር፣ መወለድ፣ መሞት በሰው ልጆች ላይ ከጊዜ በኋላ የመጣ ነው። ቅድም እንዳልነው መጀመሪያ ላይ የነበረ አልነበረም፣ ሞት አልነበረም። ሰው የተፈጠረው ልክ እንደ መላእክት ዘላለም እግዚአብሔርን ክብር እያመሰገነ በደስታና በተድላ እንዲኖር ነበረ። ኃጢአትን ሰርቶ ይህንን አጥቷል። በኋላ ግን በጌታችን ደግሞ ዳግም የይቅርታ ሕይወት አግኝቷል። በሰዎች ሲባሉ እንግዲህ የመጀመሪያውን የምድራዊ ሞት የሞተው ማን ነው? አቤል ነው። በማን አማካኝነት? በቃየል አማካኝነት። ከእናትና ከአባቱ ከአዳምና ከሔዋን በፊት ሞትን የቀመሰ እሱ ነው። ይህንን በዘፍጥረት 2:17 ላይ እናገኛለን። ስለዚህ ኃጢአት መጀመሪያ ማንን ቀደመ? ሞትን ቀደመ። ስለዚህ የዘላለም ሕይወት ለማግኘት ምን ያስፈልጋል ማለት ነው? ኃጢአት ያለበት ሁሉ ሞት አይቀርም። የዘላለም ሕይወት ለማግኘት ከኃጢአት መንጻት ያስፈልጋል ማለት ነው። በጥበብ መጽሐፍ በ1:14 ላይ በእጃችሁ ስራ ሞትን አታምጡ፣ የሰው መፈጠርም ለድህነት ነውና፣ ለመዳን ማለት ነው፣ ለድህነት ነውና በእርሱ ዘንድ ሁሉን የሚያጠፋ የሞት መርዝ ኃጢአት አልነበረምና ሕይወት የማታልፍ ስለሆነች ተብሎ ኃጢአትና ሞት ስላልነበረባት የገነት ኑሮ የተጻፈው በሰው ልጆች ዘንድ ዘላቂነት አልነበረውም። ስለዚህ ሰው ከተፈጠረ በኋላ በገዛ ራሱ አታድርግ የተባለውን ነገር አድርጎ ሞትን በራሱ ላይ አምጥቷል። ቅዱስ ጳውሎስም በሮሜ በምዕራፍ 5 ከቁጥር 12 ላይ ብሏል። ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። ማን ያ ሰው? አዳም። በእሱ አማካኝነት ኃጢአት፣ በኃጢአት ሞት፣ እንደዚህም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ በማለት ሐዋርያው ቅዱስ ጳውሎስ የሞትን አመጣጥ ተናግሯል። እስቲ ስለ ትንሣኤ ሙታን በብሉይና በሐዲስ ኪዳን የመጽሐፍ ቅዱስን አብነት አድርገን እየተነጋገርን እንቀጥላለን። አንድ መዝሙር ደግሞ እንዘምር። ከምሽቱ 2 ሰዓት አካባቢ የዋዜማ ስርዓት ይጀመራል። ትናንትና ለዛሬ አጥቢያ በአብያተ ክርስቲያናት ካህናት አስቀድመው ጸሎት ይጀምራሉ እና አብይ አብይ በሆኑ ሰዓቶች ላይ እንደዚህ ዑደት ይደረጋል። ከዛ ውስጥ አንደኛው ወደ 4 ሰዓት አካባቢ ከሌሊት ወደ ሌሊት ሲጠጋ ማለት ነው የሚዘመር መዝሙር አለ። ትንሣኤከ ለእለ አመነ ብርሃነከ ፈኑ ዲቤነ የሚል፣ ትንሣኤ ለምናምን ለእኛ ብርሃንህን ላክልን ወደኛ ተብሎ ለመዝሙር ዳዊት ተተርጉሟል። እሱን ብርሃን አብርተን ነው የምናየው። የብርሃን አምሳያ የሆኑ ሁለት ነጫጭ የለበሱ መላእክት በመቃብሩ ተገኝተው እንደነበረ ሰምተናል አይደል? ብዙ አብነቶች አሉ። ክርስቲያኖች ለምን ነጭ ይለብሳሉ ለሚለው የብርሃን መገለጫ እንደሆነ፣ እንደ መላእክት ነጭ ለብሰው እንደሚነሱ፣ በሁለተኛው ከትንሣኤ ሞት በኋላ ደግሞ ባለው ሕይወት ላይ እንደዚሁ ነጫጭ ለብሰው፣ ጻድቃን ነጫጭ ለብሰው እንደሚነሱ መጽሐፍ ቅዱስ በዮሐንስ ራእይ ደጋግሞ ይናገራል። እኛ ክርስቲያኖች የምናደርገው ነገር በሙሉ አብነቱ ይህ እንደሆነ፣ መጽሐፍ ቅዱስ እንደሆነ፣ መጽሐፍ ቅዱስን አያውቁም፣ የእሱ ምስክርነት አያውቁም ለሚሉ የእኛ አለማወቅ ነው ለእነሱ ለልብ ልብ የሰጣቸው እንጂ መጽሐፉና ሊቃውንት በደንብ አመስጥረው በሕይወታችን በንግግራችን በሁሉም እንድንተገብረው ነግረውናል። ስለዚህ ዘማሪያኑ መቋሚያና ጸናጽል ይዘው፣ ሌሎቻችን የተወሰነ ደግሞ መብራት ይዘን፣ መብራት ያልያዝን ደግሞ በደንብ እጃችንን መብራት ያልያዙትን በሚያካክስ ሁኔታ እያጨበጨብን ደመቅ አድርገን እንዘምረዋለን። ዳዊት በትንቢቱ ያልተናገረው ነገር የለም። ያልተናገረው ነገር የለም። አንዱ ስለ ትንሣኤ ሙታን በትንቢት የተናገረው በመዝሙረ ዳዊት በ103 ከቁጥር 30 ላይ መንፈስህን ትልካለህ ይፈጠራሉ፣ የምድርንም ፊት ታድሳለህ የሚለው ስለ ትንሣኤ አስቀድሞ የተነገረ የትንቢት ቃል ነው። በዮሐንስ ራእይ ይህንኑ ቃል ዘርዝሮ ሲያስረዳ፣ እያብቃቃችሁ በወንዶችም በሴቶችም ማለት ነው። በእኩልነት ነው እዚህ የምንሰራው። ሴቶች ያመዝናሉ በብዛት፣ እንኳን ደስ ይላል። ሲል ምን ይላል? በራእይ በ21 በ5፣ በምዕራፍ 21 ከቁጥር 5 ላይ እነሆ ሁሉን አዲስ አደርጋለሁ ከሚለው ጋር ይስማማል። በትንቢተ ኢሳይያስም ደግሞ ትርጉም የማያስፈልገው ቀጥተኛ እንዲህ የሚል የትንቢት ንግግር አለ። በትንቢተ ኢሳይያስ በምዕራፍ 26 ከቁጥር 19 ላይ ሙታንህ ሕያዋን ይሆናሉ፣ ሬሳዎችም ይነሳሉ፣ በምድር የምትኖሩ ሁሉ ጠልህ የብርሃን ጠል ነውና ምድርም ሙታንን ታወጣለችና ንቁ ዘምሩም ይላል። ልጆቹን እባካችሁ ጥሯቸው። የዚህ ስርዓት አካል ሆነው ካልተማሩ አይጠቀሙም። ይረብሻሉ፣ አውቃለሁ፣ ግን ከነረብሻቸው ያደምቃሉ። ስለዚህ ከፊት ሆነው ይከታተሉ፣ መዝሙሩን ያዳምጡ። ህፃናት እንኳን ባይዙ ጥሩ ነው። መብራት የሰው ጸጉር የእኛ ቤት ልጆች ጸጉር ላይ ይቀጥላል። በዓለም ፍጻሜ ስለሚደረገው ትንሣኤ ጉባኤ እንግዲህ እነዚህ በዮሐንስ ራእይ፣ በኢሳይያስ እና በመዝሙረ ዳዊት ላይ እንደሚያስረዳ ተነጋግረናል። ይህንን በደንብ አዳምጡላችሁ። በመብራት እንደላም እንዳልተረበሻችሁ ተስፋ አደርግና በትንቢተ ዳንኤል በምዕራፍ 12 ከቁጥር 1 እስከ 3 ላይ ቤታችሁ ሄዳችሁ ይህንን በደንብ አስታውሳችሁ አንብቡት። ለክርስቲያኖች በአንድ ጊዜ በርካታ መልሶች የሚሰጥ ጥቅስ ነው። በትንቢተ ዳንኤል በምዕራፍ 12 ከቁጥር 1 እስከ 3። ዮሐንስ ራእይ በአብዛኛው ስለ ኋለኛው ዘመን ወደ ዓለም ፍጻሜ አካባቢ ከዛ በኋላ ጌታ በምን አይነት ክብር እንደሚመጣ የሚዘረዝር በርካታ ጥቅሶችን እናገኛለን። ከዛ በፊት ባለው ግን በትንቢተ ዳንኤል በምዕራፍ 12 ከቁጥር 1 እስከ 3 ላይ እንዲህ የሚል እናገኛለን። በዚያም ዘመን ስለ ሕዝብ ልጆች የሚቆመው፣ እየሰማችሁ ነው። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል፣ ታላቁ አለቃ ሚካኤል ሕዝብም ከሆነ ጀምሮ እስከዚያ ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ። እኩሌቶቹ ወደ ዘላለም ሕይወት፣ እኩሌቶቹ ወደ እፍረትና ወደ ዘላለም ጉስቁልና። ጥበበኞችም እንደ ፀዳል ብዙዎችም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ሶስት አብይ ነገሮች እንማራለን ከዚህ። በዚያ ዘመን ለልጆቿ በዚያ ዘመን ስለ ሕዝብ ልጆች የሚቆመው የሚለው ምን ማለት ነው? አሁን አንድ ሰው ጠበቃ ምን ያደርጋል? ጠበቃ ቋንቋ ምንድን ነው? መስማታችሁን ለማረጋገጥ ነው የምጠይቃችሁ። ጠበቃ ምን አደረኩ ይባላል? አቆምኩ ይባላል አይደል? ጠበቃ አቆምኩ ይባላል። ምን እንዲያደርግልን ያ ጠበቃ? እንዲከራከርልን አይደለም እንዴ? እንዲያስረዳልን፣ እንዲያስተዛዝንልን ነው ያ የሚደረገው። ስለዚህ ለቅዱስ ሚካኤል ምን አይነት ስልጣን ተሰጥቶታል? በዛ ዘመን በትንቢተ ዳንኤል የተናገረ ነው። ስለ ሕዝብ ልጆች የሚቆመው። መላእክት አያማልዱም ለሚሉት ከዚህ በላይ ምን መልስ አለሽ? መላእክት አያስፈልጉንም። በራሱ ጌታ በቀጥታ አገኘዋለሁ፣ በሱ ብቻ ነው መንገዱ ለሚሉት፣ አዎ በቀጥታም ይቻላል እግዚአብሔር አምላክ። ግን ለምን መወለድ አስፈልጎት ሴቶችን ከፍ የምታደርግ ታላቅ እመቤትን ለምን መምረጥ ፈለገ? ለምን በዙሪያ ያሉት ቅዱሳን ባለሟሎቹ ይከብሩ ዘንድ ለምን በእነሱ ደግሞ የተለያየ ጸጋ ሰጣቸው? እግዚአብሔር አምላክ በፈቀደው ልክ ሰዎች ሌሎችን እንዲያከብሩ ይፈቅዳል። ሌላ አማልክት አይኑሩ ነው ያለው። ከኔ በቀር ሌላ አምላክ አታምልክ አለ። ሌላውን አታክብር አለን። ሌላውን አትቀበል አለን። እንደሚገባው ክብር ቅዱሳን በቅዱሳን ስም የሚቀበል የቅዱሳን ዋጋ ያገኛል ያለ ማን ነው? ራሱ ጌታ ነው ይህን ያለው። ስለዚህ አንድም ይሄ ነው። ሁለተኛ ነገር በአንዳንድ ትምህርቶች አሁን የኛ አልኳችሁ በፕሮቴስታንቶች የሚሰጥ የትምህርት አስተያየት ነው። አንዳንድ ደግሞ የይሖዋ ምስክሮች የሚባሉ አሉ። ምን ይላሉ? ከሞት በኋላ የሚነሱ አሉ፣ ጨርሶ የማይነሱ አሉ። የሚነሱ አሉ፣ ጨርሶ የማይነሱ አሉ። የተወሰኑት ቁጥራቸው ታውቋል። በእነሱ በጣም ጥቂት ቁጥር ያላቸው 144,000 የሚያክሉት የእግዚአብሔር እግዚአብሔር እነሱ እግዚአብሔር አይሉትም። ኢየሱስ ክርስቶስ ይኸ በዚህ ምድር ላይ ንጉሥ ሆኖ ሲመጣ የእሱ መሳፍንትና መኳንንት ሆነው ከእሱ ጋር ይቆማሉ። እነዚህ ልዩ ምግባር ያላቸው የተጸደቁ ናቸው ይላሉ። ከዛ ቀጥሎ ደግሞ ላሉት መጠነኛ ምግባር ደግሞ ያላቸው የተፈቀደላቸው ቁጥራቸው አልተጠቀሰም። እነሱ ደግሞ በመጽሐፍ ቅዱስ ላይ እንዲህ አይነት ምሳሌ ነው። በዮሐንስ ራእይ ጌታ በኋላ በአዲስ ኪዳን እንደምንመጣበት ያለው አማራጭ ስንት ነው? ሁለት ብቻ። ሁሉ ይነሳል፣ የሚጠብቀው ግን ሁለት ነገር ነው። የተናገረውም እዚህ አንደኛው ምን አለ? እኩሌቶቹ ወዴት ይመጣሉ አለ? ወደ ዘላለም ሕይወት። እኩሌቶቹ ደግሞ ወደ እፍረትና ወደ ዘላለም ጉስቁልና። መሞት ነው እንደ ጉስቁልና፣ ሞቶ መቅረት ነው። ወደ ዘላለም ጉስቁልና መሄድ ማለት ተነስቶ የሚጠብቅ ሌላ ሕይወት አለ ማለት ነው። ይህንን ነው የሚለው መጽሐፍ ቅዱስ። እሺ፣ ለመዝሙር ዘማሪያን ወደ መድረኩ መብራታቸውን እያሳረጋችሁ ወደ መድረኩ እና መዝሙር እንዘምር። አመነ ብርሃነከ ፈኑ ዲቤነ።
Sit down.
እሺ፣ መጀመሪያውን አደርሳለሁ።
Sit